ይህቺ አትሌት ጀግንነትን ከእናትነት ጋር የደረበች ናት። ለረጅም ጊዜ በወሊድ ምክንያት ያቆመችውን የሩጫ ሕይወት ስትቀጥል በአሸናፊነት ሀ ብላለች። በዚህም የዓለም መገናኛ ብዙሃንን ተቆጣጥራለች። ስለዚህች አትሌት አሸናፊነት እንነግራችኋለን። ሌላም እናክልላችሁ፣ ሁለቱ እህታማቾች በአንደኝነትና ሁለተኝነት ውድድራቸውን አጠናቀዋል። የዓለም መገናኛ ብዙሃንንም ትኩረት ስበዋል። ማን ናቸው? ከኛ ጋር ከሆናችሁ ትሰሙታላችሁ። ጥቁሯ እንቁ ዛሬም በአሸናፊነት ተንቆጥቁጣለች። የ800 ሜትር የሀገራችን ጀግና አትሌት ጽጌ ዱጉማ ያሸነፈችበትን ውድድርና ሌሎች ጉዳዮችንም እንነግራችኋለን። ትንሿ አትሌት በፈረንሳይ በተካሄደ የሩጫ ውድድር ላይ ሪከርድ በመስበር ጭምር አሸናፊ ሆናለች። አትሌቷ ማነች ካላችሁ የምላሹን ጉዳይ ይዘንላችሁ መጥተናል። ጀርመንም አሸንፈናል። ሳውዲ አረቢያ ላይም ነግሰናል። ኢትዮጵያውያን አትሌቶች የት ሮጡ የት አሸነፉ የሚለውን ጉዳይ እንነግራችኋለን። ነገ ስለሚካሄደውም አጓጊ የሩጫ ውድድር ጥቆማ እንሰጣችኋለን። ዛሬ ልደቷን የምታከብር አትሌትም አለች። እንኳን ተወለድሽ እንላታለን። እኚህን ሁሉ እየነገርናችሁ ቆይታ የምናደርገው ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ከተጫናችሁ ደግሞ ሁሌም በቀዳሚነት መረጃዎችን ትሰማላችሁ። ወደ ዛሬው መረጃችን እናልፋለን። በጀርመን ካውሰን በተካሄደ የቤት ውስጥ ውድድር በሴቶች 3000 ሜትር ሎሚ ሙለታ በማሸነፍ የውድድሯን በበላይነት አጠናቃለች። አትሌቷ ርቀቱን ለማጠናቀቅ 8 ደቂቃ ከ57 ሰከንድ ከ52 ማይክሮ ሰከንድ ወስዶባታል። በአሰልጣኝ ህሉፍ ይደጎ የምትሰለጥነው ባይሴ ቶሎሳ ደግሞ 9 ደቂቃ ከ01 ደቂቃ ከ26 በመግባት የአራተኛ ደረጃን ይዛ ነው ውድድሯን ያጠናቀቀችው። በ800 ሜትር ሴቶች የህሉፍ ህደጎ ልጆች የሆኑት ሀብታም አለሙና ወርቅነሽ መለሰ ሶስተኛና አራተኛ ደረጃን ይዘው አጠናቀዋል። እንኳን ደስ ያላችሁ፣ እንኳን ደስ አለን ልንላቸው እንወዳለን። በፈረንሳይ የተካሄደ አንድ ውድድርም አለ። የወጣቶች የ1500 ሜትር የሩጫ ውድድር ነበረ። የዚህን ውድድር አሸናፊ በመሆን ያጠናቀቀችው ሳሮን በረሀ ነች። በፈረንሳይም የቦታውን ሪከርድ ጭምር በመስበር አሸናፊ መሆን ችላለች። መቅደስ አለምሸት የራሷን ፈጣን ሰዓት በመሮጥ ሶስተኛ ደረጃን ይዛ ነው ያጠናቀቀችው። ለእነዚህ አትሌቶችም እንኳን ደስ ያላችሁ ልንላቸው እንወዳለን። በድላቸው የሀገራችን ሰንደቅ ዓላማ ከፍ ብሏልና ማለት ነው። ሌላ የድል ዜና እናስከትላለን። በሳውዲ በተካሄደ የማራቶን እና የግማሽ ማራቶን ውድድር ላይ ኢትዮጵያውያን አትሌቶች እንደተለመደው አሸናፊ መሆን ችለዋል። በሳውዲ በተደረገው የማራቶን ውድድር በሴቶቹ ነጻነት ጉደታ ነች አሸናፊ መሆን የቻለችው። አትሌቷ ማሸነፏ ብቻም አይደለም፣ በወሊድ ምክንያት ለረጅም ጊዜ ከሩጫ ርቃ ተመልሳ ማሸነፏም ጭምር ነው ዓለምን እያስደመመ የሚገኘው። በውድድሩ ከነጻነት በመቀጠል እስከ አራተኛ ያለውን ደረጃ ኢትዮጵያውያን አትሌቶች ተከታትለው በመግባት ተቆናጠውታል። በወንዶቹ ምድብም አቤ ጋሻውና አበባው ምኑዬ ሁለተኛና ሶስተኛ በመሆን ውድድራቸው መጨረስ ችሏል። በዚሁ በሳውዲ በተካሄደ የግማሽ ማራቶን ውድድር በረከት ነጋ አሸንፏል። በሴቶቹ ምድብ ደግሞ ሁለተኛና ሶስተኛ ደረጃው ይዘው ያጠናቀቁት ኢትዮጵያውያን አትሌቶች ናቸው። በድል የተንቆጠቆጠ ሰንበትን እያሳለፍን ነው የምንገኘው። በሌላ መረጃችንም የምንነግራችሁ ይሄንኑ የድል ብስራት የሆነ ዜና ነው የምንነግራችሁ።
ጠይሟ እንቁ፣ ጥቁሯ ወርቅ እየተባለች የምትሞካሸው አትሌታችን ጽጌ ዱጉማ አሸናፊ መሆን ችላለች። በ800 ሜትር በተካሄደ የሩጫ ውድድር ላይ ነው ፈረንሳይ ላይ ሀገሯን ወክላ የወርቅ ሜዳሊያውን መሳም የቻለችው ጽጌ ዱጉማ ታስታውሷታላችሁ። በተለይ ፓሪስ ላይ በነበረው የሩጫ ውድድር ላይ የእሷን ብቃት፣ የእሷን አሸናፊነት፣ የእሷን አልበገር ባይነትን ታስታውሳላችሁ ብለን ተስፋ እናደርጋለን። በሁለተኝነት ውድድሯን ማጠናቀቋ አይዘነጋም። ኢትዮጵያ እምብዛም በማትታወቅበት በ800 ሜትር የሩጫ ውድድር ላይ እንደ ስሟ ሁሉ ጽጌ አበባ የሆነች አትሌት መሆን የቻለች ነች። በዛሬውም ውድድሯ ደግሞ 1 ደቂቃ ከ58 ሰከንድ ከ97 ማይክሮ ሰከንድ ፈጅቶባት ውድድሯን በበላይነት ማጠናቀቅ ችላለች። ይቺ የሀገራችን እንቁ ቀደም ሲል እንደነገርናችሁ በ1500 ሜትር የቦታውን ሪከርድ ጭምር በመስበር ሳሮን በርሀ እንዳሸነፈች ነግረናችኋል። በ3000 ሜትር እጅግ የሚያስገርም ውጤት ነው የተመዘገበው። የሀገራችን ልጅ መቅደስ አለምሸት በሶስተኝነት በፈጸመችው በዚህ ውድድር ላይ የኬንያ አትሌቶች አሸናፊ መሆን ችለዋል። ኬንያውያኖቹ አትሌቶች መንትዮች ናቸው። ሁለቱ መንትያዎች አንደኛና ሁለተኛ ሆነው ውድድራቸውን ማጠናቀቅ ችለዋል። መቅደስ አለምሸት ደግሞ የቦታውን ምርጡን ሶስተኛውን ሰዓት ማስመዝገብ ችላለች። ሸዋዬ ድጉ ደግሞ በስምንተኝነት ውድድሯን ማጠናቀቅ ችላለች። በተለይ የሁለቱ የኬንያውያን አሸናፊነት አንደኛና ሁለተኛ ሆኖ ማጠናቀቅ ደግሞ ብዙዎችን እያስገረመ ነው የሚገኘው። መንትዮቹ አልተቻለም እየተባለ ነው። ለማንኛውም በየትኛውም ሀገር በየትኛውም ቦታ ሮጠው የኢትዮጵያን ሰንደቅ ዓላማ ከፍ ያደረጉ አትሌቶች ክብር ይገባቸዋል። ጀግኖች ልንላቸው እንወዳለን። ጀግኖች ናችሁ እያላችሁ ደስታችሁ መግለጽ ትችላላችሁ። ወደ ሌላኛው መረጃችን አልፈናል። የጀግንነት ጉዳይ ከተነሳ ጀግናዋ አትሌት ገንዘቤ ዲባባ ልደቷን እያከበረች ነው የምትገኘው። አትሌቷ በ international ደረጃ 174 ውድድሮችን አድርጋለች። በተደጋጋሚ ብዙ የሮጠችው በ1500 እና በ5000 ሜትር ነው። 3000 ሜትር ላይም ጥሩ ተሳትፎ አላት። 1500 ሜትርን 52 ጊዜ ሮጣለች። 5000 ሜትርን 35 ጊዜ ሮጣለች። 3000 ሜትርን ደግሞ 31 ጊዜ መሮጥ ችላለች። 30 ጊዜ ሀገሯን መወከል ችላለች። በሀገር ውክልና ውድድር ማለትም በኦሎምፒክ፣ በዓለም አትሌቲክስ ሻምፒዮና፣ በዓለም የቤት ውስጥ ሻምፒዮና፣ በወጣቶች ሻምፒዮና እንዲሁም በአፍሪካ ሻምፒዮናዎች ላይ 12 ወርቅ፣ 5 ብር፣ 2 ነሐስ በአጠቃላይ 19 ሜዳሊያዎችን ለሀገሯ ማምጣት የቻለች አትሌት ነች። በ2015 የዳይመንድ ሊግ በ5000 ሜትር የዙሩ አሸናፊ እንደነበረችም ይታወሳል። 1500 ሜትርን በ World ሻምፒዮና ላይ 2015 ላይ ማሸነፍ ትችላለች። አምስት ጊዜ የ World Indoor title ባለቤት እንደሆነችም ይታወቃል። ኦሎምፒክ ላይ የብር ሜዳሊያ ነበረች 2016 በተካሄደው ውድድር ማለት ነው። በርካታ ውድድሮችን እንዳደረገች ነግረናቸዋል። አንድ አትሌት በሩጫ ዘመኑ ሊያሳካቸው የሚገባቸውን ድሎች በሙሉ ገና በወጣትነት ዘመኗ በፍጥነት ያሳካችና ያሟላች አትሌት ነች። አትሌቷ በሮጠችባቸው ርቀቶች የምንጊዜም ፈጣን የሚባሉ ሰዓቶችን ማስመዝገብ ችላለች። በ1500 ሜትር ሁለተኛውን ፈጣን ሰዓት ነው የያዘችው። በ3000 ሜትር 12ኛውን ፈጣን ሰዓት ማስመዝገብ ችላለች። በ5000 ሜትር 11ኛ ደረጃ ላይ የተቀመጠ ፈጣን ሰዓት ባለቤት ነች። ይህቺ ጀግና አትሌት ከጀግኖቹ ቤት ከነ ዲባባ፣ ከነ ጥሩነሽ ዲባባ፣ ከነ እጅጋየሁ ዲባባ ቤት የተገኘች አትሌት ነች። ልደቷን እያከበረች ነው። እንኳንም ተወለድሽ። ባንቺ መወለድ የሀገራችን ስም የሀገራችን ክብር ከፍ ብሏል ልንል እንወዳለን። እንኳን ተወለድሽ ልትሏት ትችላላችሁ።
ትችላላችሁ። ወደ ሌላኛው ጉዳያችን አልፈናል። ኢትዮጵያውያን አትሌቶች ከሚጠበቁባቸው ውድድሮች አንደኛው የሚሳተፍበትን እንንገራችሁ። ጀግናው ወጣት አትሌት ቢኒያም መሀሪ በ indoor አዲስ ታሪክ ለመስራት ዝግጁ እንደሆነ የአትሌቱ አሰልጣኝ ህሉፍ ይህደጎ እየተናገረ ነው የሚገኘው። ከቢኒያም መሀሪ ባሻገር ወርቅነሽ መለሰ እንዲሁም ሀብታም አለሙ ጭምር በ800 ሜትር ይጠበቃሉ። ባይሳ ቶለሳ በ3000 ሜትር ትጠበቃለች። እነዚህ አትሌቶች የሚጠበቁበት ውድድር አለ። ሌላኛው ደግሞ የፓሪሱ የኦሎምፒኩ ጀግና ምስጋና ዋቁማ የዘንድሮን በቶኪዮ የሚካሄደውን የዓለም ሻምፒዮና ላይ እንዲሳተፍ ብዙ ጥረቶች እየተደረጉ ይገኛሉ። ከነዛ መካከል ብዙዎቹ መጥቀስ ቢቻልም ከአትሌቲክስ ፌዴሬሽኑ እርዳታ ይፈልጋል እየተባለ ነው። የሚፈልገው እገዛ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ሚኒማ ማምጣት የሚችልበትን ቦታ ለውድድር እንዲያዘጋጅለት እየተጠየቀ ነው የሚገኘው። የሚሳካለት ከሆነ ጥሩ ውጤት ያስመዘግባል ተብሎ ይጠበቃል። ለዕለቱ ወደ መጨረሻ ወዳደረግነው መረጃችን እናልፋለን። አንድ የሚካሄድ ውድድር አለ። በሐዋሳ የሚካሄድ ነው። የ2017 የሶፊ ማልት የሀይቅ ላይ የግማሽ ማራቶን ውድድር ነው የሚካሄደው። ከ200 በላይ አትሌቶች ይሳተፉበታል። የ8 ኪሎ ሜትር የሴቶች የጤና ሩጫም አለ፣ የህፃናትም አለ። ከ25 ሀገራት የተውጣጡ ዜጎች በዚህ የሩጫ ውድድር ላይ ይሳተፋሉ። በአንደኝነት ውድድራቸውን ለሚያጠናቅቁ 50 ሺህ፣ በሁለተኛ ደረጃ 15 ሺህ፣ ሶስተኛ ሆነው ውድድራቸውን ለሚያጠናቅቁ ሽልማት 10 ሺህ ብር ተዘጋጅቶላቸዋል። በተጨማሪም ውድድሩን በወንዶቹ ከ60 ደቂቃ እንዲሁም በሴቶቹ ከ70 ደቂቃ በታች ገብተው ለሚያጠናቅቁ አትሌቶችም ተጨማሪ የ50 ሺህ ብር ጉርሻ ተዘጋጅቶላቸዋል የተባለው። ይሄንን ያዘጋጀው ደግሞ ታላቁ ሩጫ ነው። ታላቁ ሩጫ የማን ነው ካላችሁ የጀግናው አትሌት የኃይሌ ገብረ ስላሴ ነው። ይቅናችሁ ብለናቸዋል። ለማንኛውም የዛሬውን መረጃ ጨረስን። መልካም ጊዜ።